ሰላም የኔ ተወዳጆች፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። አንድ የወደድኩት ነገር አለ ላካፍላችሁ፣ ሳትሰለችሁ አዳምጡኝ። ውሃ የጠማው ፍየል ይላል። ውሻው ክፉኛ ተጠምቷል። ምላሱን ባፉ አንጠልጥሎ እያለከለከ ሲሮጥ ከአንድ ጉድጓድ ደረሰ። ከጉድጓዱ አናት ተጠግቶ ቁልቁል ሲመለከት ጉድጓዱ መሀል ላይ ውሃ አለ። ጉድጓዱ ዳርና ዳሩ ደረቅ ቦታ ስለነበረ ውሻው ተወርውሮ ወደ ጉድጓዱ ገባ። ውሃውን እስኪጠግብ ከጠጣ በኋላ ቀና ሲል ሲገባ ቅርብ የመሰለ ጉድጓድ ለመውጣት ራቀው። ዙሪያውን ሲያዞር ሲያማትር መውጫ የለም። ጉድጓዱ ውስጥ ተኮራምቶ በመቀመጥ መውጫውን ሲያንሰላስል እንደሱ ውሃ ጥም የነደደ ፍየል እየጮኸ መጥቶ ከጉድጓዱ አናት ቆሞ ወደ ታች ያማትር ጀመር። ከጉድጓዱ መውጫ ዘዴ ያጣውና የተጨነቀ ውሻ ፍየሉን ወደ እርሱ ወደ ጉድጓዱ እንዲዘልቅ ሊያግባባው ጀመር። የውሃ ጥም ያንገበገበውና የውሻው ስብከት ያጉላለው ፍየል ጊዜ አላጠፋም፣ ተወርውሮ ጉድጓዱ ውስጥ ገባ። ከውሃው እስኪረካ ከጠጣ በኋላ ቀና ሲል ጉድጓዱን ለመውጣት የማይሞክር ሆኖ አገኘው። ወዲያውኑ የፍየሉን ጭንቀት የተረዳው ውሻ አያ ፍየል፣ አይዞህ አትጨነቅ፣ እኔ ሁለታችንም ከዚህ ጉድጓድ የምንወጣበት ዘዴ ቀይሻለሁ አለው። ፍየሉም በውሻው ሀሳብ ተደስቶ እንዴት የምንወጣው ሲል ማብራሪያ ጠየቀ። ውሻውም ኮራ ብሎ ጉዳዩ ቀላል ነው፣ አንተ ሁለቱን የፊት እግሮችን ወደ ጉድጓዱ ጫፍ አቅጣጫ ወደ ላይ አንስተህ ገደሉን አስደግፈህ ትቆማለህ። እኔ በአንተ ላይ ተረማምጄ እወጣና ቀጥዬ አንተን ጎትቼ አወጣሃለሁ አለው። ፍየሉም በውሻው ሀሳብ ተስማማና የተባባሉን ሁሉ ፈጸመ። ውሻውም ፍየሉን ተረማምዶ ከጉድጓዱ ቢወጣም ፍየሉን ግን ሊያወጣው አልፈለገም። በሁኔታው ያዘነው ፍየል በል እንጂ በተነጋገርነው መሰረት አውጣኝ ቢለው ውሻው አያ ፍየል፣ አገጭህ ላይ ያለው ጢም ከጭንቅላትህ ይበልጣል፣ መውጫህን ሳታውቅ መግባት አልነበረብህም ብሎት ትቶት ሄደ። ፍየሉም ከውስጡ ሆኖ ጩኸቱን አቀለጠው። ሳያስቡ በተከፈተው በር ሁሉ ዘው ብሎ መግባት ትርፉ ከንቱ ጩኸት ነው። ያውም ቢሆን በሕይወት ከተረፉ ብቻ ነው። ይህ ምሳሌያዊ ተረት ሳይዙ ከተያዙ ብዙ ነው መዘዙ። ይህ ምሳሌያዊ ተረት የሚለውን የኢትዮጵያውያን ብሂል ያስታውሰናል። አንድ ነገር ብዙ ልናጠናው፣ ልናስብበት፣ ልንጨነቅበት የሚገባ ጉዳይ ከመጀመራችን በፊት ሊሆን ይገባል። አብዛኛው ሰው ግን አንድን ቁም ነገር ትዳርም ያህል ከባድ ነገር እንኳን ቢሆን እግዚአብሔርን ሳያማክር ለብቻው ይጀምርና በየመሃሉ እየተናጋ ሲቸገር እግዚአብሔርን ያማርራል። ልብስ ሰፊዎች አካባቢ የሚባል አንድ አባባል አለ። 10 ጊዜ ለካ አንድ ጊዜ ቅደድ። ካለመጠንቀቅ የተነሳ የሚመጣ ጸጸትን በሩቅ ለማስቀረት የሚረዳ ድንቅ አባባል ነው። ይሄ መጽሐፍ የሚለን አንድ ነገር ውሳኔ ከመድረሳችን በፊት ቆም ብለን ማሰብ፣ ማንሰላሰል፣ ለዛ ነገር የሚጠቅሙንም የሚረዱን ነገሮችን መፈለግ፣ ጊዜ ደግሞ ከሰዎች ይልቅ ፈጣሪን አጋዥ አድርገን በሰው የተገደፈ ውድቀቱ ከባድ ነውና የሰውን እርዳታ የሰውን ትከሻ ከመሻት ይልቅ ፈጣሪን በጸሎት ለምኖ የፈጣሪን እርዳታ ጠይቆ ወደ ነገሮቹ መግባት። የኔ ተወዳጆች ተጋበዙልኝ። አመሰግናለሁ።